ጣፋጭ ተረቶችን ለእናንተ ለልጆች።
ከዕለታት አንድ ቀን በሚያምረው ሰማያዊ የጣሊያን ባህር ዳርቻ ውስጥ ነገሮችን መመርመር የሚወድ ሉካ የሚባል ታዳጊ ልጅ ነበር። እንኳን ወደ ዛሬው ቪዲዮአችን በደህና መጣችሁ። ዛሬ በብዙ ውጣ ውረድ፣ የጓደኞች ፍቅር እንዲሁም ራስን በመፈለግ የተሞላውን በዲዝኒ ፒክሳር ተዘጋጅቶ የቀረበውን ሉካ አኒሜሽን ፊልም እንዳስሳለን። የሉካን ውጣ ውረድ ስንቃኝ አብራችሁ እየወጣችሁና እየወረዳችሁ ከኛ ጋር ቆዩ። ሉካ ፓጉሮ የባህር አውሬ ወይም sea monster ነው። የሚኖረውም ከባህር በታች ከቤተሰቦቹ ጋር ነው። በአሳ መንጋ እረኝነት ቀኑን ሙሉ ያሳልፋል። ለማወቅ ጉጉት ያለው ልጅም ነበር። ቤተሰቦቹ እንዳይሄድበት ስላስጠነቀቁት ስለ ውጭው ዓለም ብዙ ያስባል፣ ይደነቃልም። አንድ ቀን ታዲያ ሉካ በባህሩ በአጋጣሚ የገቡ የሰዎች ዕቃዎችን ያገኛል። ከዕቃዎቹ ውስጥም መጫወቻ ካርዶች፣ የሙዚቃ ማጫወቻ ቴፕ ይገኙበታል። እነዚህ ነገሮች በውስጡ ጉጉት፣ ማድነቅ፣ ደስታ፣ የማወቅ ፍላጎት ያሳድሩበታል። እናም አልቤርቶ ስኮፋኖን ያገኛል።
It's fine. I'm not human.
Oh, thank goodness.
አልቤርቶ የባህር አውሬ ሲሆን የማይፈራ ነው። ቀደም ብሎ ከባህር ወጥቶ በድብቅ ቦታ መኖር ጀምሯል። ለሉካም አስደንጋጭ የሆነውን እውነታ ማለትም የባህር አውሬዎች ከባህር ሲወጡ ወደ ሰውነት እንደሚቀየሩ ያሳየዋል። በአንድ ላይ ሆነው የውጭውን ዓለም መዞር ይጀምራሉ። ቬስፓ የተባለች ሞተር ገነቡ። ነፃነታቸውን መፈለግ ቀጠሉ። ዋናው እቅዳቸው ግን ትክክለኛ ቬስፓ መግዛትና ዓለምን መዞር ሆነ።
Andare dalla mamma a prendere latte.
የሉካ ቤተሰቦችም የሉካን ምስጢር ይደርሱበታል። ወደ ጥልቁ ባህርም ከአጎቱ ጋር እንዲኖር ሊያስረክቡት ይወስናሉ። ሉካም ይህን ሲያውቅ ከቤት ጠፍቶ ከአልቤርቶ ጋር ከባህር ውስጥ ኑሮ ወጣ። ሉካና አልቤርቶ ወደ ፖርፖሮሶ ይመጣሉ። ፖርፖሮሶ በባህር አጠገብ ያለች ቆንጆና በሕዝብ የተሞላች የጣሊያን ከተማ ናት። ቀለማት የሞላባት፣ ስራ የበዛባት፣ ግን ደግሞ የባህር ፍጡሮችን የሚጠሉ ሰዎችም የሞሏት ከተማ ናት። እነሱም ሕይወታቸውን ለማቆየት እውነተኛ መልካቸውን መደበቅ አለባቸው። የትኛውም የውሃ ጠብታ በማንኛውም ጊዜ ሚስጥራቸውን መግለጥ ትችላለች። በከተማ ውስጥ አስቸጋሪ ግን ጠንካራዋን ጁሊያን ያገኛሉ። የከተማዋን ዓመታዊ ትሪያትሎን ማሸነፍም ትፈልጋለች። ጁሊያን ከሉካና አልቤርቶ ጋር ቡድን ለመፍጠር ትስማማለች። ሉካ በብስክሌት መንዳት፣ አልቤርቶ ፓስታ በመብላት፣ ጁሊያም በዋና ተባብለው ተከፋፈሉ።
We could be under the dogs too.
Hey, it's okay, Luca. She'd rather do the whole race alone again.
ነገሮች በጥሩ መልክ እየሄዱ እያለ አደጋ ያመጣ አንድ ነገር ይፈጠራል። አልቤርቶ ለሉካ ከጁሊያ ጋር ትምህርት ቤት ለመሄድ እያደገ ያለ ህልሙን እንደማያስፈልገውና ሰዎች እንደማይቀበሉት ለማሳየት ይፈልጋል።
Rise and shine.
ስለዚህም እውነተኛ መልኩን በመግለጥ የባህር አውሬ መሆኑን ጁሊያ ባለችበት ያሳያል። ግን ሉካ ይፈራና የአልቤርቶን የባህር አውሬነት እንዳላወቀ አስመስሎ ይጮሃል። አልቤርቶ ልቡ ተሰብሮ ይሄዳል። ከአሁን ጀምሮ ሉካ መምረጥ አለበት። ራሱን በመደበቅ መቀጠል ወይም ፍርሃቱን አሸንፎ ከጓደኛው ጎን መቆም። በመጨረሻም ውድድሩ ተጀምሮ ከብዙ ደቂቃዎች በኋላ ዝናብ ይዘንባል። ሉካ በዝናቡ የመልኩ ሚስጥር ሊገለጥበት እንደሚችል ያውቃል።
ጥላ ፈልጎም ይጠለላል። አልቤርቶም እንደ ግሩም ወንድም በእጁ ዣንጥላ በመያዝ ወደ እሱ ይመለሳል፣ ሉካን ከዝናቡ ለመጠበቅ። ከዚያ ግን ባልተጠበቀ ሁኔታ እውነተኛ መልኩ ይገለጣል። ሉካን እንዲሁም አልቤርቶን እስከ መጨረሻው መስመር አስቸጋሪው ኤርኮል እያባረራቸው ይደርሳሉ። ሉካም ያሸንፋል። ህዝቡ በመጀመሪያ ይደነግጣል። ነገር ግን በቀስታ መቀበል ይጀምራል። የጁሊያ አባትና ሌሎችም ሉካና አልቤርቶ ደግ ልጆች መሆናቸውን ይረዳሉ። በመጨረሻም የሉካ ወላጆች የልጃቸውን የጉጉት የመማርና የማወቅ ፍላጎት ይቀበሉታል። በእነሱ ፈቃድም ከጁሊያ ጋር ወደ አንድ ከተማ ወደሚገኝ ትምህርት ቤት ሊልኩት ያስባሉ። ሉካን ግን ያቀዱትን አልነገሩትም። ጁሊያን ለመሸኘት ሲወጡ ሉካን በባቡር ትኬት surprise ያደርጉታል። ተሰናብቷቸውም እውነተኛ ማንነቱን ሳያፍርበትና በኩራት እየገለጠ ጉዞውን ቀጥሎ ያበቃል። ሉካ ከአስደሳች የጀብዱ ፊልም በላይ ነው። ይህ በጓደኝነት እና በመከባበር እንዲሁም በራሳችንን መቀበል ላይ የሚመክር ታሪክ ነው። ልዩ በመሆን ማፈር ሳይሆን ሊከበር የሚገባ ነገር መሆኑን ትምህርት ይሰጠናል። እምቢ ከሚባሉ ነገሮች ቢሆኑም ራሳችንን ማመንና እንዲሁም
It's fine.
Thank goodness.
እውነተኛ ሁኔታችንን መቀበል እጅግ አስፈላጊ ነው። የባህር አውሬም ቢሆን ወይም ትልቅ ህልም ያለው ልጅ ከፍ ብለን ለማግኘት የምንችለው ዓለም አለን ለማየት ዝግጁ እስከሆንን ድረስ። ስለምትከታተሉ እናመሰግናለን። ይህ ታሪክ ከተመቻችሁ like እንዲሁም subscribe በማድረግ ቤተሰብ ይሁኑ።
Together. Andiamo!